ከሌባ ሞባይል የገዛችው ግለሰብ ተያዘች። የአዲስ አበባ ፖሊስ በቴክኖሎጂ በመደገፍ አደረኩት ባለው ክትትል ግምቱ 150 ሺህ ብር የሚያወጣ ሞባይል ስልክን ከሌባ ላይ የገዛችውን ግለሰብ በቁጥጥር ስር አውዬ ንብረቱንም ለባለቤቱ አስመልሻለሁ ብሏል። ግለሰቧ ከወንጀለኞች በተለያየ ጊዜ የገዛቻቸው ልዩ ልዩ የሞባይል ስልኮችን፣ ላፕቶፖችና ታብሌት ይዞ ምርመራው መቀጠሉን ነው ፖሊስ የገለጸው። በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው አለምነሽ ፕላዛ አካባቢ አንድ ግለሰብ ግምቱ 150 ሺህ ብር የሚያወጣ አይነቱ iPhone Pro Max ሞባይል ስልክ መቀማታቸውን በቦሌ ክፍለ ከተማ ፖሊስ መምሪያ ለአደይ አበባ አካባቢ ፖሊስ ጣቢያ አመልክተዋል። የግለሰቡን ጥቆማ መነሻ በማድረግ ፖሊስ ጉዳዩ ከሚመለከታቸው ሌሎች መንግስታዊ ተቋማት ጋር በመቀናጀት በቴክኖሎጂ በመደገፍ ባደረገው ክትትል የተሰረቀው ስልክ አራዳ ክፍለ ከተማ ፒያሳ አካባቢ ከሚገኝ አንድ የሞባይል መሸጫ ሱቅ መኖሩን አረጋግጫለሁ ነው ያለው። ፖሊስ ባደረገው ብርበራ ከግለሰቡ ላይ የተቀማውን ስልክ ጨምሮ በልዩ ልዩ ጊዜያት ከተለያዩ ቦታዎች የተሰረቁ 85 ስማርት ሞባይል ስልኮች፣ አራት ላፕቶፖች፣ አንድ ታብሌትና የላፕቶፕ ቦርሳዎችን በኤግዚቢትነት መያዙን የአደይ አበባ አካባቢ ፖሊስ ጣቢያ አስታውቋል። የቅሚያ ወንጀል የሚፈጸመውን ተጠርጣሪ ለመያዝ ክትትሉ መቀጠሉን ፖሊስ አስታውቋል። ህጋዊ የንግድ ፈቃድን ሽፋን በማድረግ የተሰረቁ እቃዎችን የሚገዙ ህገወጦችን በህግ አግባብ ተጠያቂ ለማድረግ የህብረተሰቡ መረጃና ጥቆማ ሰጭነት ተጠናክሮ ሊቀጥል እንደሚገባና አከራዮችም የሚያከራዩትን ግለሰብ ማንነት እና ምን እንደሚሰራ ማረጋገጥ እንደሚገባ የአዲስ አበባ ፖሊስ አሳስቧል። የሞባይል ስልክና ላፕቶፕ ጠፍቶኛል የሚል ማንኛውም ግለሰብ አደይ አበባ ስታዲየም አካባቢ ፖሊስ ጣቢያ በአካል በመቅረብ ሞባይል ስልኩን በመለየትና ትክክለኛ ማስረጃ በማቅረብ ንብረቱን መረከብ እንደሚችልም አስታውቀዋል። መንግስት የቤት ኪራይ ጭማሪን ከለከለ። የህግ ክልከላውን ተላልፎ የተገኙ አከራዮች ላይ አስተዳደራዊ እርምጃ እንደሚወስድም አስታውቋል። በአዲስ አበባ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የኪራይ ውል ማቋረጥ በጥብቅ የተከለከለ ነው ብሏል የአዲስ አበባ ቤቶች ልማትና አስተዳደር ቢሮ። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ ከህግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ገልጿል። ፍትሐዊ ያልሆነ ዋጋ ጭማሪ በማህበረሰቡ ላይ የሚፈጥረው ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በህግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 13/2016 መጋቢት 24 ቀን 2016 ዓ.ም መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁ ማስፈጸሚያ መመሪያ ቁጥር 7 2016 በማውጣት ተግባራዊ ማድረጉን የቢሮው መረጃ ያመላክታል። በዚህም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 ቀን 2016 ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጭ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፈጽሞ የተከለከለ መሆኑን ቢሮ አስታውቋል። ስለሆነም አዋጁ ከወጣበት ቀን ጀምሮ ከህግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን አሳስቧል። ይህ እንዳይፈጸምም ቢሮው ተገቢውን ቁጥጥርና ክትትል እንደሚያደርግና የህግ ክልከላውን ተላልፎ የተገኙ አከራዮች ላይ አስተዳደራዊ እርምጃ እንደሚወስድ የቤቶች ልማትና አስተዳደር ቢሮ አስገንዝቧል።